ሰላም ጤና ይስጥልን። የተከበራችሁ የሄሎየት 6229 የዩቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? በዚህ የሄሎየት 6229 የዩቲዩብ ቻናላችን በተለያየ አጋጣሚ ውስጥ ሆነው በህይወት ውስጥ መጠፋፋት እድል ፈንታቸው የሆኑ ሰዎች እንዲገናኙ የበኩላችንን ጥረትና አስተዋጽኦ እንወጣለን። በዚህ መሰረት ዛሬም አንድ እንግዳ ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የተከበራችሁ የሄሎየት 6229 የዩቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? በዚህ የዩቲዩብ ቻናላችን በተለያየ አጋጣሚ በተለያየ ሁኔታ የተጠፋፉ መገናኘት ያልቻሉ የቤተሰብ አካላት እንዲገናኙ የበኩላችንን ጥረትና አስተዋጽኦ እንወጣለን። በዚህ መሰረት በዛሬው የዩቲዩብ ቻናል እንግዳዬ ዘውድነሽ ዳኘው ትባላለች። ልጇን እየፈለገች ትገኛለች። ምክንያቱ ምንድን ነው? ታሪኳስ ምንድን ነው? ከራሷ አንደበት አሁን የምንከታተለው ይሆናል። አብራችሁን ቆዩ። ሰላም ነው? እንኳን ደህና መጣሽ። እሺ ዘውድነሽ፣ የ19 ዓመት ልጅ እየፈለግሽ ነው ያለሽው አሁን። ግን እስቲ ወደኋላ ተመለሽና የዛሬ 19 ዓመት ልጅሽን የት እንዴት ነው የወለድሻት?
ያው ማለት ስራ ሰራ ነበረ። እንዳጋጣሚ ነው የወለድኳት።
ምን አይነት ስራ?
ማለት የቀን ስራ ሰራ ነበር። ከዛ በቃ ያው አባቷ አይረዳም በወቅቱ፣ በቃ የተወሰኑ 2 ዓመት አሳደግኳት። ከዛ ለጉዲፈቻ ሰጠዋት ማለት ነው።
አባቷ አይረዳም ማለት ምን ማለት ነው?
አይ በቃ አላውቅም ማለት በቃ እንደተወለደች ስነግረው ያው ፈቃደኛ አልነበረም በወቅቱ። እኔ ማሳደግ ጀመርኩ ማለት ነው።
አንቺ ታሳድጊያት ነበረ እስከ 2 ዓመቷ ድረስ አንቺ ነሽ ያሳደግሻት?
ከ2 ወሯ ማለት ነው። አዎ እኔ ጋር ነበረች።
2 ዓመት ከ2 ወሯ። ክርስትና የተነሳችው 1995 ነሐሴ 10 ላይ ነው ክርስትና ያስነሳሻት። ስለዚህ ከዛ በኋላ 2 ዓመት አሳደግሻት። ከዛ ከ2 ዓመት በኋላ ደግሞ ለጉዲፈቻ ሰጠሻት። ለማን የሰጠሻት?
ፈረንጆች ናቸው ያሰዷት። የአሜሪካ ነው የሚኖሩት። ልጅ የላቸውም፣ ወጣት ናቸው። እነሱ ናቸው ያሰዱት።
እኮ ስትሰጪ ምን ብለሽ ነው የሰጠሽው? ማለት የተፈራረምሽው ወረቀት አለ ወይስ ዝም ብለሽ አሳድጉልኝ ብለሽ ነው የሰጠሽው? ወይስ አንቺ ማሳደግ አቅሙ አልነበረሽም በዛ ሰዓት?
አዎ በዛን ሰዓት ይከብደኝ ነበር። ማለት እኔ ብቻ ነበር ማሳድጋት በወቅቱ። ከዚያ ድርጅት የሚሰራ ልጅ ነበር እንዳጋጣሚ፣ ለምን አሰጫት ማለት ያገናኛል ከድርጅት ጋር ማለት ነው። ልጁ ለምን አሰጭም ሲሉ አንድ ቀን ነው የፈጀብኝ። ሄጄ ድርጅቱን አየሁት። ስጭ እንደዚህ እንደዚህ ይወስዳሉ ወደ ውጭ ሲሉ በቃ medical ብቻ ነው የተጠበቀባት በወቅቱ። Medical ወደ እንትን አሏት፣ ወደ ወሰዷት ማለት ነው። እና ሰዎቹ በቃ እንደ እናት እንደ አባት ነው ለማሳደግ ነው ያን ብቻ ነው የጠየቁት። ሌላ ምንም ፊርማ ምናምን የለም።
የለም፣ በቃ ሰጠሻት በ2 ዓመቷ።
እና ሰዎቹ በዛን ሰዓት ቢያንስ እሷ ከሄደች አንድ 4 ዓመት የሆነ ድርጅት ሰራ ነበር በወቅቱ እኔ ማለት ነው። በዚያ እንደ አጋጣሚ ፓስፖርት ጀመርኩ። ወደ በሳምንቱ ሲመጣ ባህሬን ሄድኩ። ልክ በሄድኩት ቢያንስ በ2 ዓመት መጡ እነሱ እኔ ፈልገው ማለት ነው። ከዛ ሲመጡ አልቻልኩም።
ያ ማለት እሷም በልጅነቷ ማለት ነው።
በልጅነቷ እነሱ በጣም ጥሩ ሰዎች ነበሩ በወቅቱ ማለት ነው። እና እኔ አልነበርኩም። 15 ቀን ተቀምጠው ሄዱ።
ፈልገውሽ ነበር?
አዎ በጣም ፈልገው ነበረ። ብዙ ነገሮች ላይ
አንቺ ደግሞ በዛ ሰዓት ስደት ላይ ነበር።
አዎ አላወቅኩም፣ መምጣታቸውንም አላወቅኩም። ከዚያ ከመጡ በኋላ ልክ እኔ በመጣው በ4 ዓመቴ 15 ቀን ቆይታ ሄደች የሚባል ወሬ ሰማሁ። ፈልገው ነበር ብዙ ቦታ ላይ ማለት ነው። ከዚያ ጠዋት በቃ እኔም የተወሰነ ደግሞ 2 ዓመት 3 ዓመት ተቀመጥኩ፣ አላገኟቸውም። ብቻ ደህና ናት የሚባል ወሬ እሰማለሁ። ከዚያ እንደገና ደግሞ ተመልሼ ሄድኩ ሳውዲ ማለት ነው። ሳውዲ 5 ዓመት ተቀምጬ ስመጣ ሁለት የመጡ ደግሞ በመካከል ላይ እነሱ በጣም በዚያን ሰዓት ፈልገው ብዙ ነገሮች ለእኔ አምጥተውልኝ ነበር። ያው አልደረሰኝም በወቅቱ። ከዚያ ስመጣም ያው አጣኋት። ትንሽ እኔ በወቅቱ ተበሳጨሁ። ትንሽ 5 ዓመት የሰራሁበት ትንሽ ቦሌ ቡልቡላ ትንሽ በማደንዘዣ አስነክቶኝ ራሴን በወቅቱ አላውቅም። 3 ዓመት ተኛሁ ሆስፒታል።
ስለዚህ ጉዳይ ቆይ እናወራለን። እስቲ ስደት ላይ በነበርሽበት ጊዜ ከአንዴም ሁለት ጊዜ እሷ መታ ነበረ። ከአንዴም ሁለት ጊዜ ደግሞ አንቺ በሄድሽባቸው አጋጣሚዎች ነበር እሷ የመጣችው። እሺ ከዛ በኋላ ነው እንግዲህ በህይወትሽ ላይ ደግሞ በጣም ከባድ የሆነ መከራና ችግር ያሳለፍሽው።
አዎ በጣም ነበር በወቅቱ።
ምንድን ነው የተፈጠረው?
ልክ ከቦሌ ነሐሴ 10 ነበር የመጣሁት በእኛ ማለት ነው።
እሺ
ስመጣ ያው ዘመድ ነበሩ። ስልካቸው ስደውል አይሰራም። ዊንጌት ነበር የምንኖረው በዛ ሰዓት ማለት ነው። ከዛ አይሰራም። በቃ ያው ቤቱን ቦታው ስለማውቅ ተነጋገርን። ላዳ የሆነ መጣ ስመጣ ግን እንደጠበኩት አልነበረም። የሆነ ብቻ አላቅም፣ የሆነ ቦታ ላይ ጣሉኝ አላቅም። በዚያ ሰዓት በወቅቱ ማለት ነው። ይብን ራሱ ጃኬት እስከሚወስዱ ነበር በወቅቱ አላቅም። ከዚያ በኋላ አስታውሳለሁ ትንሽ ግማሽ ሰዓት ሲሆን ራሴን ሳቅ ጫማ ራሱ የለም። ጫማ ሁላ አውልቀው ነው ያሰሩት። እና የሆነ ባንክ የሚሰሩ ልጆች ነበሩ። እነሱ ሲያዩኝ በቃ መጥተው ጫማ ሰጥተው የሆነ ፊቴ ምናምን አጥበው ትራንስፖርት ቤት ድረስ ሊያወሰዱኝ እነሱ ናቸው በወቅቱ ማለት ነው።
ምን ያህል ገንዘብ ይዘሽ ነበር?
እኔ እቃ ነበር እንደዚህ ላፕቶፕ ቢያንስ ወደ 750 ጥሬ ብር ያወጣል እቃው ማለት ነው።
እቃ ነው እንጂ የወሰዱብሽ?
ወደ አምስት ወደ ስድስት ሻንጣ ነበር በወቅቱ። አላቃቸው አመለከቱ።
70,000 ማለት ነው።
750።
750,000።
እንደዛ ቢያንስ የተወሰነ የጨረቃ ቦታ ይገዛ ነበር። ግን በወቅቱ ያው ልብሴን ሁላ ይብን እንዳለ ሁሉንም ነው የወሰዱት። ከዚያ በቃ አላውቅም ተኛው ተኛው ጴጥሮስ ወደዛ ሰንባ ነቀርሳ የሚባል ነበረ። የግል ትንሽ ብር ነበረኝ ያለኝ ጭርስርስ አደረኩኝ። በመጨረሻ በቃ ከ3 ዓመት በኋላ ነው የነቃሁት። በቃ ይኸው ማለት ተርፋለች ያለኝ ነበር በወቅቱ። በቃ ግን እግዚአብሔር ይመስገን ራሴን ሳገግም ያልጠበቅኩት እንደገና ደግሞ በሽቶች ተደራረቡ። በጣም አዘንኩ። በቃ ግዴታ መቋቋም ስላለብኝ በቃ ተውኩት። ይኸው እግዚአብሔር ይመስገን አሁን ደህና ነው እና በዚህ ደረጃ ነው ያለሁት ማለት ነው።
ከዛ በኋላ ከሀገር አልወጣሽም፣ እዚህ ነሽ ያለሽው?
አዎ፣ አልወጣሁም።
አሁን ያለሽበት ሁኔታ ምንድን ነው?
አሁን በቃ መድኃኒት እየወሰድኩ ነው ያለሁት። ይኸው አንድም ሁለት መድኃኒት ነበር የምወስደው። ቢያንስ ይከብድ ነበር በወቅቱ 14 ክኒን በቀን ማለት ይከብዳል። ከዛ ለአንድ ዓመት 9 ወር ማለት ነው መድኃኒት መርፌ በየቀኑ የሳምባ ቀጥታ ብርድ ነው አንደኛ በጣም ነው ከጥቅም ውጭ ያደረገኝ መድኃኒት ይኸው መርፌ በየቀኑ እሑድ ብቻ ነው የማልወጋው። 9 ወር እስከምጨርስ ወስድ ነበር መድኃኒቱ ማለት ነው። እና 3 ዓመት በቃ ሐኪም ቤት ነበርኩ። እንደውም አሁን ቀንሻለሁ። አንዱ ብቻ ነው የምወስደው መርፌ 14 ክኒን የምወስደውን አሁን አቁሜያለሁ ማለት ነው።
ቀንሰሽ ነው?
እሱን አይ ያን ጨረስኩ። የሳምባ case ነበረ እሱን ጨረስኩ በቃ። እና ሌላ ነው አሁን ለምሳሌ ወደዚያ ወደ ሌላ ተቀየረ እሱን እየወሰድኩ ያለሁት ማለት ነው።
እሺ፣ እሷ ይህን እየተከታተለች ከሆነ ብለን እናስብና ምን መልዕክት ታስተላልፊላታለሽ? ማለት አሁን ያለሽበት ሁኔታ ምን ይመስላል? እሷን ስታስቢ ምን ይሰማሻል? ምን ትያታለሽ?
ትክክል ነው። ግን እነሱ እርግጥ ይፈልጉኛል። አንደኛ ከዚህ የሆነ እንትን ቢሮ የሚሰራ ልጅ አለ፣ እሱ ጋር በጣም ይገናኛሉ።
አሁንም ነው?
አሁንም ድረስ ማለት ነው። እና ሲፈልግ እኔ ሞክሬ ነበር፣ በሌላም ስልክ ቁጥር በተለያየ ሞክሬ ነበር። ይህን በፌስቡክ በተለያየ ነገሮች እንዲገኝ አይፈልግም ልጁ። በቃ የራሱን ጓደኞች boyfriend የሆኑትን ብቻ ነው የሚያስገባው። በብዙ ነገሮች ሞክሬያለሁ፣ ግን ላገኛት አልቻልኩም። ልጁንም አያነሳም፣ ፈቃደኛ አይደለም። እና ብቻ ደህና ናት። አልፎ አልፎ በአመት በ2 ዓመት ነግሬዋለሁ። እንደዚህ ቁጭ ይላል ያለሁበትን case ድሮም ያውቃል ምን አይነት ደረጃ እንደነበርኩ። አሁንም ያለውን ነግሬዋለሁ። ግን ያው ብዙም አይደለም ልጁ ማለት ነው።
ሊያገናኝሽ ፈቃደኛ አይደለም?
አዎ፣ አይደለም። አዎ።
እስቲ እኮ ለእሷ መልዕክት አስተላልፊላት አሁን።
አዎ፣ እኔ ቤተልሔም በቃ ብር አይደለም የሰው ልጅ መታ ባገኛት ደስ ይለኛል። ምክንያቱም ብዙ life ገንዘብ ይጠፋል ምን ይላል። እኔ እግዚአብሔር ይመስገን ሰርቼ መብላት እችላለሁ። ብዙ አይቻለሁ። ብር እኔ እውነት ከተማረ በላይ ነበር ማገኘው። 30,000 ብር በወር ነበር ማገኘው። ምክንያቱም ብዙ ሙያ አለኝ፣ ብዙ ነገሮች እችላለሁ። ስለዚህ ከእሷ የምፈልገው መታ እንድንገናኝ
አይዞሽ።
እና ሌላ ምንም ነገር ላል
ፎቶ ምናምን የማግኘት እድል ነበረሽ?
ፎቶ በፊት ይልኩልኝ ነበረ። አሁን ማግኘት አልቻልንም። ያው አገሩ የኮቪድ ቦታ ስለሆነ አግኝቼም አላውቅም። አሁን 3 ዓመት ምናምን ሆነ ፎቶ ልካልኝ አታውቅም። ግን ኢሜል ላይ አንዳንድ እንትን ላይ ፌስቡክ ላይ ያወርዳሉ ልጆች። አድጋለች በእርግጥ አሁን ትልቅ የሆነ ሞዴል ነው ምናምን አንዳንድ ነገሮች ትሰራለች። ሰዎቹ በጣም ጥሩ ናቸው። አበሾች ጋር ያገናኟታል። የሀበሻ ምግቦች፣ የተለያየ ነገሮች ያሳዩታል። ሴትየዋ በጣም ፈቃደኛ ናት።
የምታሳድጋት?
ታሳድጋታ እና የኔም ፎቶ ይህን አለ እዚያ በፊት ሲወስዷት አብረን የተነሳ ነው። እሱንም ራሱ ግድግዳ ላይ እንዳደረገችው በቃ ምን እንደምታሳድግ ነግራኛለች። በባለፈው ፎቶ ላይ ምናምን ልከውልኛል ማለት ነው።
ግን አሁን ያው 3 ዓመት ምናምን አግኝቻቸው አላውቅም፣ ወሬም ሰምቼ አላውቅም ማለት ነው።
እሺ፣ ፎቶዎች አሉሽ፣ የተወሰኑ ፎቶዎች አይደል?
አዎ፣ አሉኝ።
እስኪ ያሳይኝ።
ይሄኛው 2 ዓመት ከ2 ወሯ ነው።
ስትሰጫት ማለት በዚህ እድሜዋን የሰጠሻት?
አዎ፣ በሱ እድሜ ማለት ነው።
እሺ፣ ይሄ ደግሞ ባህሬን እያለች
የ3 ዓመቷን ሳከብርላት ማለት ነው።
እሷ በሌለችበት ስታከብሪላት ማለት ነው።
ፎቶ ዝም ብዬ እንትን አንስቼ፣ አዎ።
ይሄ በልጅነቷ ነው።
አዎ።
Dear Bethlehem or Ayantu, as you are seeing now, your mom Zewdnesh is in a vulnerable state and is looking for you. Please contact us with 6229 Hello Yet or 0939081522 is your mom phone. Please contact us. Thank you. እሺ፣ በጣም እናመሰግናለን። የዛሬዋ እንግዳችን ዘውድነሽ ዳኘው ነበረች። በተመሳሳይ ታሪክ ካላችሁ፣ የተጠፋፋችሁ፣ መገናኘት ያልቻላችሁ ካላችሁ አሁንም በ6229 ሄሎ የት ብላችሁ ደውላችሁ ልታገኙ ትችላላችሁ። መልካም ጊዜ።